أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንደ ማንኛውም ሰው ጥሩ ትዳር እንዲኖራት ከፍተኛ ጉጉት ስለነበራት እህታችን ህይወት ታሪክ ነው የማካፍላችሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በግብጽ ዋና ከተማ ካይሮ ከሚገኝ አንድ ከፍተኛ የትምህርት ተቋም በከፍተኛ ማዕረግ ከተመረቁ ተማሪዎች መካከል አንዷ ነኝ። ወደ ስራውም ዓለም ከመቀላቀሌ በፊት ከተለያዩ አካባቢዎች የትዳር ጥያቄዎች ይጎርፉልኝ ነበር። ግና እያንዳንዱን ጥያቄ በሰከነ መንፈስ ሳጤነው የሚበጀኝ ሆኖ አላገኘሁትም። ወደ ስራውም ዓለም ገባሁ። ስራዬ ውጥረት የበዛበት ነበር። ፋታ የማይሰጥ ስራ፣ ስጋዊም ሆነ መንፈሳዊ ፍላጎቴን በወጉ ማጣጣም የምችልበትን እድል ያጣሁበት ስራ ነው። ጊዜው ነጎዴ፣ እድሜም ጨመረ። የትዳር ጥያቄዎቹም እንደ ወትሮ አልሆኑም። ከዩኒቨርሲቲ ስመረቅ እድሜ በ20ዎቹ መካከል የነበርኩ ልጅ ዛሬ 34 ዓመት ሆኖኛል። በዚህ የእድሜ እርከን ላይ ሁኜ ትዳር አለመያዜን ሳስበው ያኔ ይቀርቡልኝ ከነበሩ የትዳር ጥያቄዎች መካከል የትኛው ይሻል ነበር እያልኩ በሀሳብ ስሌት ውስጥ እገባለሁ። የብቸኝነት ስሜት ይሰማኝ ገባ። ስለ መጪው በማሰብ አሁን ላይ እረበሻለሁ። ውስጤ ይቆስላል። የተስፋ ጭላንጭል የምመለከትበት ቀዳዳ ያጣሁ እየመሰለኝ እጣበባለሁ። ጨቅላ ሕፃናት ስመለከት የኔ በሆኑ የሚያሰኝ ምኞት ራሴን ሩቅ አሻግሬ አገኘዋለሁ። ጥንዶች በየጎዳናው ሲጓዙ የእኔ ጉዞ መቼ ይሆን እያልኩ ጥያቄን ራሴ ለራሴ አቀርበዋለሁ። ከውስጤ ያንቺም አንድ ቀን ይሆናል የሚል ድምፅ ያስተጋባል። ለማጽናናት ይሆን የምር ባላውቅም ይህን የብቸኝነት ድባብ ሊያጠፋ ያለ አንድ ወጣት እያደነኝ መሆኑን አልተገነዘብኩም ነበር። እድሜው ከእኔ በ2 ዓመት ይበልጣል። 36 ዓመት መሆኑ ነው። እርሱም እንደኔ የሥራ ሁኔታው አስቸጋሪ ነበር። እረፍት ብርቁ ነው። ልጁ የትዳር ጥያቄ አቀረበልኝ። ይህን ወርቃማ እድል ማምከን መጭ ዘመኔን በሙሉ የትካዜ ቀንበር ተሸካሚ ለመሆን የፈቀድኩ ያህል ቆጠርኩት። የልጁን ጥያቄ በክብር ተቀበልኩ። ኢስላማዊ ሸሪዓ በማይጻረር መልኩ የሁለታችንም ወገኖች በአካል ባሉበት ቃል ኪዳን እንድንፈጽም ወሰን። እጮኛዬ ሊሆን ያሰበው ወጣት ቃል ኪዳኑ እንዲፈጸም ሁለት ጉርድ ፎቶግራፎችን እንዲያመጣ መልእክት ላከብኝ። ፎቶግራፎቹን ላኩለት። ከ2 ቀናት በኋላ የልጁ እናት በአስቸኳይ እንደሚፈልጉኝ በስልክ ነገሩኝ። ተገናኘን። በእጃቸው ከያዙት ጥቁር የእጅ ቦርሳ ውስጥ የእኔ ፎቶግራፍ ያለበትን መታወቂያ አውጥተው አሳዩኝ። ለመሆኑ መታወቂያሽ ላይ የሰፈረው እድሜ በስህተት ነው ወይንስ ምንድን ነው ብለው ጠየቁኝ። አረ ትክክለኛ እድሜ ነው አልኳቸው። ታዲያ 40 ዓመት ሆኖሻል አይደል እንዴ ብለው ቅስሜን የሚሰብር ጥያቄ ጠየቁ። አረማማ ገና 34 ዓመቴ ነው አልኳቸው። እባክሽ ያው ነው፣ 34 እና 40 ዓመት ምን ልዩነት አለው? አንቺ እድሜሽ ከ30 ዓመት በላይ ነው። ዘርሽን የመተካት እድልሽ መንምኗል። እኔ ደግሞ የልጅ ልጄን ተመልክቼ መሳም እሻለሁ አሉ። እናቱ ይበልጥ እየጋሉ መጡ። የደም ጋናቸው ተወጣጠረ። መረጋጋት አልቻሉም። በልጃቸውና በእኔ መካከል የሚመሰረት ትዳር ከሚኖር ራሳቸውን ማጥፋት የሚቀላቸው አይነት አሮጊት ሆኑብኝ። ምንም ሳልናገር ከቤቱ ወጣሁ። ከዚያ በኋላ ያሳለፍኳቸው 6 ወራት መራር መራራ ነበሩ። ውስጤ ተጠበሰ፣ ተስፋዬ ተመናመነ፣ የመኖር ትርጉም ጣዕም አልባ ሆነብኝ። የትዳር አጋሪ ይሆናል ብዬ ያሰብኩት ልጅ በወላጁ እናቱ ጋሬጣነት ህልሜ ተቀደደ። የመንፈስ ስብራቴን ለመጠገን ታገልኩ። ከወደቅኩበት ለመነሳት ተጣጣርኩ።
ሕይወትን ካሻን ተስፋ ምንጯ የማይደርቅ መሆኑን አስተምራኛለች። ከሰፊው ምንጯ ተስፋ መቅዳት እንዳለብኝ አመንኩ። ከተቀመጥኩበት ተነሳሁ። አዲስ የተስፋ ኃይል ሰነኩ። ረምጥ የነበረው ሕይወቴን ሊያሰክንልኝ የሚችል ውሳኔ ወሰንኩ። ኡምራ ለማድረግ የአልቃሾች ጸሎት በተለየ መልኩ ከሚሰማበት ቅድስት ከተማ መካ ከአዛውንት አባቴ ጋር አመራሁ። ውስጤ የተቀመጠውን እሳት ላቀዘቅዝ ተዘጋጀሁ። ለፈጣሪ ብሶቴን ላዋየው ጓጓሁ። ምኞቴ ተሳክቶ መካን ለመዘየር በቃሁ። በዚያን ቅዱስ መሬት የምር አለቀስኩ። መላ አክላቴ ተርገፈገፈ። ፈጣሪ መልካሙን እንዲሻልኝ ተማጸንኩት። እይ ብዬ አለቀስኩ፣ ጎተጎትኩት። ለቅሶ ሶላቴን ቆምኩ። ሶላቴን እንደጨረስኩ ስሜቴን በሚገዛ ድምፅ የአላህ ቃል የምትቀራ ሴት ልጅ በቅርብ ርቀት ተመለከትኩ። የሚከተለውን የቁርአን አንቀጽ እየደጋገመች ታነበው ነበር። ወካነ ፈድሉላሂ ዐለይከ ዐዚማ፣ አላህ ላንተ የለገሰው ችሎታ እጅግ ታላቅ ነው። እምባዬ ከበርሜል ሞልቶ የሚፈስ ውሃ እስኪመስል አነባሁ። ከለቅሶዬ የነቃሁት እምባዬ ልብሴን ሰርስሮ በመዝለቅ ሰውነቴ ያራሰው ጊዜ ነው። ይቺ ልጅ እየደጋገመች የምታነበው አንቀጽ ለለቅሶ ፋታ የሚሰጡ አልነበሩም። እርሷ ቁርአኑን እየደጋገመች ባነበበች ቁጥር እምባዬ በአናቅጾቹ ፊደላት ልክ ተመጥነው የሚዘንቡ ይመስላል። እርሷም ቁርአኑን ታፈሰዋለች፣ እኔም እምባዬን አነባዋለሁ። የሚከተለውን የቁርአን አንቀጽ በድጋሜ ለጆሮዬ መጥና ላከችው። ልቦናዬን በወጉ ተቀብሎ አይኖቼ የእምባ ቋጠሯቸው እንዲፈቱ አስገደዳቸው። ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ ወደፊት ጌታህ በርካታ ጸጋዎችን ይለግስሃል፣ በስጦታውም ትረካለህ። ነፍሴ በእጁ በሆነው ጌታ እምላለሁ። እነኛን አንቀጽ ለመጀመሪያ ጊዜ የሰማኋቸው እስኪመስለኝ ድረስ እምባዬን መገደብ ተስኖኝ ተንሰቀሰቅኩ። ነፍሴ ሰላሟን አገኘች፣ በጣሙን ተረጋጋሁ። በወቅቱ በውስጤ የሰፈነውን የደስታ ስሜት ለመለካት መለኪያ አጣሁ። በቃ ወደፊት የፈለግኩትን ነገር እንኳ ባይሳካ ያ ስሜት በራሱ የፈለግኩትን ነገር ካገኘሁበት በላይ አይነት ስሜት ፈጠረብኝ። የኡምራ ጊዜን ካጠናቀቅኩ በኋላ ወደ ካይሮ ለመመለስ ተዘጋጀሁ። አሁን ወደ ካይሮ የሚበረው አውሮፕላን ውስጥ ነው ያለነው። በግራ ትከሻዬ ፊት ለፊት የሚገኘው ወንበር ላይ ግርማ ሞገስ የተላበሰ ወጣት ቁጭ ብሏል። እርጋታው ያስቀናል። እኔ ሰርቄ ብመለከተውም እሱ አላየኝም። አሁን አውሮፕላኑ ካይሮን ከሚገኘው የአየር ማረፊያ ደርሷል። ኢንሻአላህ የታችን ታሪክ በክፍል 2 እናየዋለን፣ መጨረሻው ምን እንደሚሆን። ከዚህ ታሪክ ብዙ ነገር እንማራለን። በተለይ በአረቡ ዓለም ለምንኖር እንስቶች ማለት ነው ትልቅ መልእክት አለው። አንድን ታሪክ ስናዳምጥ ይሁን ስናነብ የሆነ ነገር መማር አለብን ማለት ነው። ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። ወሰላሙ አለይኩም።